አለው። እሺ ልቀቀኝ፣ በእግዚአብሔር ልቀቀኝ። ኧረ አልተጣላንም።
እርግጠኛ ናችሁ? እስቲ ልቀቂ።
ቅመሟ ለብሩኬ አትታመንም፣ ዋሸችው። እንዴት ለምን ደበቀችው የሚል አይጠፋምና አንዳንድ ነገር ላስረዳችሁ ላናግራችሁ መጥቻለሁ። እኔም ያልገባኝ ነገር እናንተ እንድትነግሩኝ ከች ብያለሁ። ዛሬ እንግዲህ አኑካ ካሜራማኑ ሀይሚሻዬን አፈቅርሻለሁ ብሎ በድፍረት ጋቢና ቁጭ ብሎ ሲጠይቅ እንግዲህ አይታችኋል። የብሩኬ መስሏችሁ አፈቅርሻለሁ የሚለው ቃል እንዴት ደስ እንዳላችሁ! Oh my God! ሰላም ጤና ይስጥልን የኛ ውድ ቤተሰቦች፣ የጨረቃ family ቤተሰቦች እንዴት ናችሁ? አለው ደህና ነኝ እግዚአብሔር ይመስገን። እንግዲህ ቀደም ሲል ሀብ በሚያስቅ ቪዲዮ ዛሬ በጣም አስቆ ነበር። ቀኔም ፏ አድርጎ ነበር ያዋለኝ ማለት ነው። አሁን ደግሞ ብሩክ ሆዬ ቡቧችን እንግዲህ ምን እንዳደረገ ታውቃላችሁ? የሃይሚሻን ቁልፍ አምጪና እንግዲህ ቤትሽ ውስጥ ሽንት ቤት ተጠቅሜ ልምጣ በማለት ስልኩን፣ ስልክ አላልኩም፣ ቁልፍ ተቀብሎ ከአኑ ጋር እንግዲህ ቅመሙን ቅመም አድርጎ መኪና ውስጥ ለቅመሟ ጥሎ ሄዷል ማለት ነው። So ቅመሟ ደግሞ በሰላም ሀገር ነው ብላ ዝንጥ ብላ ፏ ብላ በቃ ባልዬ ምርጥ ሆነሽ ነኝ ሲላት ቀጥሯት እንዴ ከኋላ ዞር ስትል አኑ አለ። እንዴ ያልጠበቅኩት ሰው እንዴት ነው ምናምን ብላ ክብሯ፣ ፈገግታዋ ምናምን oh my God ደስ ይላል። ግን አቀባበሏ ማለት ነው፣ ማለት ፈገግ አባባሏ ምናምን በጣም ደስ ይላል። አኑካ ማለት ነው። በዚህ አጋጣሚ በጥሩ ነገር ተቀብላክ ያው በነገራችን ላይ ለስራ ነው። ያው ደግሞ ብሩኬን ብድሩን መመለስ ስለፈለገ ነው። ከትናንት ወዲያ እንግዲህ አይታችኋል። ምን ትናንት ወዲያ ትናንትና ነው እንጂ እንደዛ ጭልል ብሎ ግን by the way ማለት ነው። እኔ አሁን አንድ የተረዳሁት ነገር ሀይሚ ለምን ደበቀችው ስትሉ ነበር አንዳንዶቻችሁ ያልገባችሁ። እንዲገባችሁ የምንፈልገው ነገር የደበቀችው አንደኛ ከነገረችው ይደባደብብኛል ብላ ነው ያሰበችው። በእሷ ምክንያት እንዲደባደብ አልፈለገችም። የሆነ ነገር ቢሆንስ ነው ያለችው። ሀታ እሱ ሲጠይቃት ራሱ አፈቅርሻለሁ ብሎ ሲጠይቃት ብዙ ተከራክራለች ለመውረድ። እንደገና ደግሞ ሽንት ቤት ሄዶ ቤት ውስጥ ምን እያረከው እንደሆነ ያጋጥማል እኮ በነገራችን ላይ እንደዚህ አይነት ነገር። አሁን ለምሳሌ እሱን በዛ አሁን ሂድ ብሎት ሄዶ እዛ የሆነ ሰው አስቀምጦ ቢሆን እየሄደ ያለ ቢሆን ያስኬዳል። በነገራችን ላይ ሀሳቧ በጣም ጥሩ ነው። ሀሳቧ ማለት ነው የተመታሽ ምናምን ስትሉ ስለሰማሁ ምንም የተመታ ሀሳብ አይደለም፣ ትክክለኛ የሆነ ነገር ነው። አሁን አንድ ሰው ተንኮል ካሰበ ሀይሚን ለራሱ የሚያደርግ ከፈለገ ልክ እንዳኑ ያኑ prank ነው፣ ግን እንዳኑ እንደዛ መኪና ውስጥ ጀንጅኖ ምናምን ምናምን እሷን ቢብትለው እሱ ወይ ከዛ ቤት ውስጥ ተጠቅሞ ሲወጣ ከሆነ ሰው ጋር ተደዋውሎ እንደዛ መንገድ ላይ የሆነ ጠላፊ ቢያዘጋጅለት፣ ጠላፊ ስላቸው የሚማታ የሚቦስቅ ምናምን ቢያዘጋጅለት ይችላል። እና ሀሳቧ ሃይሚ smart ነው። Oh my God ዛሬ አስር ታርጊያታለሁ እኔ ማለት ነው እግዚአብሔር። እና ሃይሚ ያሰበችው ነገር በጣም ትክክል ነው። ብሩኬ ደግሞ ያን ያህል ፈተና አሳልፋ ተጨንቃ እንግዲህ ምን ያክል እንደተጨነቀች አይታችኋል። ብሩኬ ደግሞ በፍጹም ትደብቀኛለች ብሎ ምንም አላሰበም። መደበቋ ግን ጭንቅላት ውስጥ በቃ ተጽዕኖ አሳድሮበታል። ለምን ብትሉ ሌላም ነገር ትደብቀኛለች ስላችሁ ሌላ ነገር ስላችሁ ሌላ እንደዚህ የብልግና ነገር ሳይሆን አለ አይደል የሆነ ነገር የሆነ ችግር ሲፈጠር በህይወቷ ላይ ችግር ሲፈጠር እንደማትነግረው ነው አሁን ብሩኬ ጭንቅላት ውስጥ save ያደረገው። በኋላ ነገሩን ወደ ሌላ ነገር ወስዳችሁ እንዳጠመልሉት አባባሌ ይገባችኋል ብዬ አስባለሁ። አንዳንድ ነገር ይፈጠራል አይደል? በህይወታችን ውስጥ ችግር ይፈጠራል። እነዛን ችግሮች ግን ብሩኬ እንደማትነግረው ራሷ በ system እንደምታልፈው ነገር እንደዛ ነው የተረዳውና በጣም ተናዶባታል ብሩኬ ማለት ነው እንደዚህ በመደበቋ። ግን እሷ የደበቀችበት መንገድ ደግሞ በእሷ ምክንያት እንዲጣላ አልፈለገችም። ሲቀጥል ደግሞ ልጁ ጓደኛው ነው ለብሩኬ፣ በቅርብ ጊዜም ቢሆን በጥሩ ሁኔታ የተቀራረቡ ሰዎች ናቸውና ያ ነገር በጣም ረብሿታል። በተቻላት መጠን ነገሮችን ለማብረድ ነው የሞከረችው። ግን ነገሮቹ ከበረዱ በኋላ በንግግር በቆይታ ብዙ ጊዜ ከሱ ጋር ተገናኝተው የሚሰሩ ከሆነ ወይም ደግሞ በሆነ ሰዓት ላይ ብቻ ወደ እሱ ጋር ልሂድ ወይም ደግሞ ከሱ ጋር የሆነ ስራ እንስራ ስትለው ሲላት ብሩኬ ዛሬ አሁን ሳትነግረው normal እንደዛ ቢተላለፉ ነው የምላችሁ። ለሌላ ጊዜ ያ ልጅ ሲመጣ መጀመሪያ የምትሰጠው ፊት ድጋሚ አትሰጠውም ሀይሚ ማለት ነው። So የዛን ሰዓት ብሩክ ማወቅ ካለበት ያውቃል።
ዛሬ ራሱ ባትናገር ለራሱ ምንም ችግር የለውም። ነገር ግን ያው ብሩኬ እኛም በጣም የሚያስተምር ቪዲዮ ነው የሰራው ዛሬ ብሩኬ። እውነት ለመናገር ብዙዎቻችሁ ችግር ውስጥ ስትሆኑ ባለመናገራችሁ የዛን ሰው ድካም የዛን ሰው ጸብ ስለማትፈልጉ ነው። ነገር ግን የዛን ቀን ብታልፉት በሌላኛው በተረጋጋ መልኩ ያ ሰው በሚጠነቀቅበት መልኩ መናገር እንዳለባችሁ ነው ያስረዳው ብሩኬ። ሀይሚም ደግሞ እዚህ ያደረገችው በጣም ትክክል smart የሆነ አነጋገር ነው የተናገረችው። እውነቴን ስላችሁ በተረዳሁት መንገድ እኔ ማለት ነው። በኋላ ጥምም ጥምም እንዳትሉብኝ ቤተሰቦች ማለት ነው። ጥምም ጥምም ስላችሁ አንዳንዴ የማይሆን ነገር ነው። እኔ አሁን በተረዳሁበት መንገድ ስናገር አንቺ ሁሉ ጊዜ እንዲህ ነሽ ምናምን ምናምን ማለታችሁ አይቀርም እና መጀመሪያ የምናገረውን ነገር ተረዱ። So ሀይሚዬ ዛሬ የደበቀችው ነገር ለክፉ ነገር ሳይሆን ሰላም ለመፍጠር እሱ እንዳይጣላባት ነው። እኔ ደግሞ ያሳዘነችኝ part ልንገራችሁ። አኑ እንዴት ነህ ደህና ነህ እንዴት ነህ ምናምን ሲላት ደህና ነኝ ምናምን ብሏት አውርታ በፈገግታ ከፊት እሱ ጋር ልምጣ ሲላት ና አለች። መጀመሪያ አይ ብላ የውብዬ ነው ብላ ከዛ በኋላ ና አለች። ምን ሆኜ ነው ግን የከለከልኩት አለች እና በጣም አሳዝናኛለች እዚህ ጋር እዚህ part ላይ ማለት ነው። ምክንያቱም አይ ለምን ትመጣለህ እዛው ሁን ማለት ትችል ነበር፣ ግን የዋህነቷ ማለት ነው አልመጣላትም። ለምን እዛ ቦታ ላይ እንደሚመጣ ራሱ አልጠየቀችውም። ና ነው ያለችው። መጀመሪያ አይ አትምጣ ብለው ከዛ በኋላ አረ ምን ሆኜ ነው ና ነው ያለችው። እና እዚህ ጋር የተናገረችው ነገር ገብቶኛል ማለት ምን ያክል የዋህ እንደሆነች ማለት ነው። እና በጣም አንዳንድ ጊዜ በየዋህነታችሁ እናንተ ማንነታችሁን ሰው ይጠቀምባችኋል። እና ከምንም በላይ ግን ብሩኬ እንዴት በቃ መደበቁ በቃ ተናዷል። የተናደደበት part እሱ ተደብቆ ሌላ ነገር ታደርግበታለች እያልኳችሁ ሳይሆን ምንም ብትቸገር እንደማትነግረው ነው አሁን ብሩኬ የሚያውቀው። ምንም ምንም በቃ ችግር ውስጥም ፈተናም ውስጥ ብትሆንም እሱ ራሱ አይቶ ካላወቀ እሷ እንደማትነግረው ነው አሁን ብሩኬ save ያደረገው ጭንቅላቱን። ለምን በደንብ ይዩት ያንን part ማለት ነው። በጣም ተናዷል። So እንደዚህ አይነት ነገር ማድረግ የለባችሁም ለማለት ያክል ነው ይሄን ቪዲዮ የሰሩት። የትናንትናውን ቪዲዮ ሃይሚ በደንብ ነው የሚያስተምረው። ብዙዎቻችሁ ብዙ ነገር ስትሏት ውላችኋል። ነገር ግን ተው፣ የማይሆን ነገር መናገር የለብንም። ቢያንስ እንዲህ ሰላም ሆነው ሲመጡ እኛ ሰላም ብንሆን በጣም የተሻለ ነው። አሁን ላይ ግን እኔ negative ነገር እያረጋችሁ የምትፖስቱ ሰዎች የቅናት መንፈስ እንዳይሰሩ የምታደርጉት ነገር ነው እንጂ የእውነት ሀይሚንም ብሩኬንም ወዳችሁ ወይም ወክላችሁ አይደለም። እውነቴን ለመናገር በጸብ ጊዜ okay ያለ ነው። ምክንያቱም አንዱ ሲጎዳ አንዱ ዝም ማለት አያስችልምና ወደ ተጎዳበት አካል ልናደላ እንችላለን። ይሄ ግድ ነው፣ ስሜት ነው። አሁን ላይ ግን በእንደዚህ አይነት መልኩ የምታደርጉት ነገር እኔ ምንም አልተመቸኝም። እውነት ለመናገር ሰሞኑን አሁን ትናንት ሀይሚ በሰራችው ነገር በጣም ብዙ ነገር እየተወረወረ ነው። መሆን የለበትም ግን እንደ እውነቱ ከሆነ ማለት ነው የመሰላትን ትክክለኛውን ነገር ነው የተናገረችው፣ ማለት ያለባትን ነገር ማለት ነው። So የኛ ውድ ቤተሰቦች የምትረዱ ትረዳላችሁ፣ የማትረዱ ደግሞ እግዚአብሔር እንግዲህ ልቦናችሁን ክፍት ያድርገው ነው እኔ የምለው። ሌላ ምንም ከዚህ በላይ የምለው ነገር የለኝም ማለት ነው። እንግዲህ አኑ ቻናል ከፍቷል። ያው ጨረቃ family ዎችን የተቀላቀለ እንግዲህ በፊት በፊት በቃ በጀብድ ነው በጀግንነት ነው በቃ subscribe የሚደረገው። ማንም ሰው ጨረቃ ቤት መጥቶ አፍሮ የሄደ ሰው የለም፣ እውነት ለመናገር እውነት ነግራችሁ ማለት ነው። So እንግዲህ አኑም በቅርብ ጊዜ ያው YouTube ከፍቷል። በነገራችን ላይ ጥሩ ጥሩ actor ኦች እየወጡ ነው አሁን ከቅርብ ጊዜ በኋላ ከሀይሚና ከብሩኬ ጋር የሚመጡ ልጆች ጥሩ ጥሩ ሊንዳም አሁን ሊንዳንም ቅዱስንም በጣም ነው የወደድኳቸው። እንዲሁም ደግሞ ከቅዱስ ጋር የነበረው ልጅ ሚኮ የሚባለው ልጅ እሱ ራሱ YouTube channel አለው እናንተ፣ እሱም ምርጥ ክወና የሚችል ልጅ ነው። ብቻ በአንድ ላይ ተባብረው ጥሩ ነገር ይሰሩልናል ብዬ ወደፊት ተስፋ አለኝ። አኑም እንደምታዩት ምርጥ ልጅ ይመስላል እንግዲህ ይመስላልም ነውም አይደል ቤተሰቦች? እና ከጥሩ ከጥሩ ቤተሰቦች ጋር ነው የሚገጥሙት ጨረቃዎችዬ። ምንም ማለት በቃ መሰሎቻቸውን ነው ይዘው እየተጓዙ ያሉት። አንደኛ በእድሜም በምንም ቢሆን እስካሁን ድረስ ከራሳቸው ጋር የሚሄድ ሰው ጋር ነው አብረው ያሉት እንጂ ወጣ ወጣ ያለ ሰው አልተዋወቁም። ጨረቃዎች በዚህ አጋጣሚ ይመቻችሁ። እኛ የማዳም ቅመሞችን የሚያስተምር ነገር ቪዲዮ ስለምትሰሩልን በጣም አድርገን እናመሰግናለን። ብዙዎቻችሁ ግን ዛሬ አፈቀረ ምን ነበር thumbnail ኡ የሚለው ፍቅሬን ገለጽኩ ነው ምናምን ብቻ እንዴት ደስ እንዳላቸው። ስሮጥ ልሰበር ነበር ሳያዩት፣ ቪዲዮውን ሲያዩት ስሮጥ ልሰበር ነበር። ይሄን ነበር የምፈልገው። አቤት ችኮላችሁ ቪዲዮ ሳታዩ ማለት ነው። አቸኩሉ ለ comment ማለት ነው። ቤተሰቦች በቃ መረጋጋት።
ተረጋግቶ ማየት እኔ አሳልፌ ያየሁት የትናንትናውን ነው። የሚገርማችሁ ነገር ለምን የእውነት የተደበደበች መስሎኝ ማለት ነው። ከዛ እንዳልሆነ ሳቅ ተመልሼ ወደ ኋላ ቪዲዮውን ጨርሻ አየሁት እና እንደዚህ አይነት ነገር ማድረግም ይልመድብን። አሁን በዛን ሰዓት ተደብድባ ቢሆን እኔ ደግሜ ቪዲዮውን አላየውም በፍጹም። እኔ ጭንቅ ማየት አልወድም በነገራችን ላይ፣ ይቅርታ አድርጉልኝና ማለት ነው። እና እንደዚህ አይነት ነገር ያጋጥማል ሰው። እንደዚህ አይነት prank ደግሞ በጣም ደስ የሚል ነው። ብሩኬ ደግሞ በጣም እንግዲህ እየፎከረ ነው ያለው። ተዋት ፎክር፣ ቀድማ እንዳጥልህ፣ ቀድማ እንዳጥልህ። ለምን ተራው ነገ የሷ ስለሆነ ዛሬ ላይ ያንተ ፉከራ ነገ እንዳይጥልህ ብሩክ ተው፣ አትፎካከሩ ብያለሁ። እና ደግሞ ተናግሯቸዋል። እኛ በምንሰራው ስራ ተጣልተን ምንቀር እንዳይመስላችሁ፣ ተለያይተን ምንቀር እንዳይመስላችሁ። ምንም መለያየት የሚባል ነገር የለም። ስራ ላይ ግን ያው ለድንገቱ ስሜታዊ ይኮናል ምናምን፣ ግን እንደ ብሩኬ የሚሆን ሰው የለም። ብሩኬ እኮ መጨረሻ ላይ በጣም በቃ ነርቭ ነው የሚሆነው። ውሃ እንኳን ጠጣ ሲባል እምቢ ነው ያለው። ሀይሚሻዬን ግን ያው ሳቅ ብላ ነው የጨረሰችው ዛሬ። በጣም ስሜት ይፈታተን ነበር የዛሬውም ማለት ነው። ግን ሳቅ ብላ ነው የጨረሰችው። Maybe ግን ብሩክ ስላላናገራት ይመስለኛል ሰከን ብላ ነገሮችን በዝምታ ያለፈችው ሀይሚ ማለት ነው። ብሩኬ ደግሞ ትናንትና በጣም በቃ ጓ ብሎ ነበር፣ የሌለ የሚመለስም አልመሰለም ነበርና እንደዚህ አይነት ነገር ስታዩ እናንተ በ negative ነገር አታስቡ። እኛ ጋር ምንም ነገር አይፈጠርም፣ ስራና ስራ ግን ይሰራል ብሏል። እንዲሁም ደግሞ በሴት አምጥቼ ልፈትናት ነበር ብሎ ነበረ። ዛሬ የምትመጣዋ ሴት ጉዷ ነበር። እንግዲህ ያው አልመጣችም፣ በ comment ኣችሁ ኃይል አልመጣችም። ግን ብትመጣም ምንም ማለት አይደለም ስራ ስለሆነ ብሏል። አኑም ብሏል። ብሩኬም ያው ቤተሰብ ስላልፈቀደ ነው ብሏል። ስለዚህ freedom እንስጣቸው። ብሩክ ወንድ ካመጣህ ካልተጣላችሁ ሀይሚም ወንድ ታምጣ፣ ምንም ችግር የለውም። ይሄ ግን አንጣላም ብሎ ስላለ አንጣላም፣ አንለያይም፣ ስራ ላይ ግን ብዙ ነገር ልናረግ እንችላለን ብሏል። So መብታቸውን ልንጋፋ አንችልም። የሚፈልጉትን ነገር ይስሩ። በሚሰሩት ነገር እኛ ካልተጣሉብን ምንም አይመስለንም። ምን አገባን እኛ በቃ ሰላማቸውን ብቻ ነው የምንፈልገው። ይሄ ደግሞ አጭር አጭር prank የተለያየ ሰው ይፈልጋል። አብርሃምን እንኳን አታዩት። ይቻ አፈቅራለሁ ብላ የመጣችው ልጅ 4000 K የሆነውን በአንዴ ወደ 3 ነው ወደ 5 ገብቷል። አስባችሁታል? ዩቲዩብ ልዩነት ለውጥ ሰው ይፈልጋል። በቃ ቅይር ቅይር አንድ አይነት idea ምናምን አይፈልግም። እኛ አሁን ሁሉ ጊዜ በሀይሚና በብሩኬ ባንሰራ የራሳችን የትም ሌላ ቦታ ሌላ ቦታ እየሄድን ብንሰራ እኔ ይኸው 1000 ቪዲዮ ለቅቄያለሁ፣ 20,000 subscribe ብቻ ይዤ ቁጭ አልልም አይደል guys? 4000 ተመልካች ብቻ ይዤ አልቀመጥም። 2000 ተመልካች ብቻ ይዤ አልቀመጥም። ግን አንደኛ እኔ የትም ሄጄ አልሰራም፣ ቤት ነኝ። በሰው ላይ ሀሳብ ነው የምሰጠው። ይህንን ሰርቼ ለምን view አላገኘሁም፣ ለምን subscribe አላገኘሁም ብዬ እኔ አላማርርም። ፈጣሪዬን ተመስገን ብዬ ይችኑ እየሰራው ነው የምቆየው። ግን ይሄን ወደፊት ይህንን እድሉን እግዚአብሔር እንዲሰጠኝ ምኞቴ ነው፣ ጸሎቴ ነው። ፈጣሪ ሁላችንም ከስደት አውጥቶ የራሳችን የሆነ የምናርፍበትን እረፍት የተሞላበት ስራ ሰርተን ራሳችንን ዛሬ ላይ ያለንበትን ነገ ላይ ጥሩ ስራ ሰርተን የምናይበትን ጊዜ ያምጣልን። የስደተኞች እህቶቼ በሙሉ ሁላችሁም ማለት ነው። በዚህ ሙቀት በዚህ ስቃይ ብዙ ነገር አይተን እዚህ ደርሰናልና የነገን ደግሞ ፈጣሪ ያውቃል። አመሰግናለሁ።